የኛ ሱሳችን አገልግሎት ነው።
ማን እንደ ቤተ ክርስቲያን?
ፈተናው በኃጢአታችን ምክንያት የመጣ ፈተና ነው።
ቤተክርስቲያንን የሚከፍታትም የሚዘጋትም እሱ አንድ አምላክ እግዚአብሔር ነው።
ብዙ ስቃይ ደርሶብናል። አልቅሰናል። ለፈጣሪያችን አልቅሰናል፣ አልቅሰናል።
እግዚአብሔር ይህን ቀን ታሪክ ያደርገዋል።
ክፈትልን፣ ክፈትልን።
ቤተ ክርስቲያን መዘጋት ማለት የኛ ሕይወት ቆመ ማለት ነው።
ጥንቃቄ በዱላ አይመጣም።
የአፍና የአፍንጫ መሸፈኛ ጭንብል አድርጉ ሲባል ኃጢአትነት የለውም፣ መጠቀም አለበት።
ምን ይሰማኛል? ደስ ብሎኛል።
እሺ፣ እግዚአብሔር ይስጥልኝ። ያው ቤተ ክርስቲያን እንግዲህ በመጀመሪያ ያው ምስካየ ኅዙናን ናት። የሀዘንተኞች መጠጊያ፣ የሀዘንተኞች መሸሻ፣ ከመከራ ከስጋት ከፍርሃት የምናርፍባት፣ ሀዘናችንን ወደ ደስታ የምንለውጥባት፣ እግዚአብሔርን የምናገኝባት፣ እግዚአብሔርን የምናይባት መስታወታችን፣ እግዚአብሔርን የምንመለከትባት ሰገነታችን፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት የምንቀበልባት የእግዚአብሔር እጅ ናት ቤተ ክርስቲያን። እኛም ወደ እግዚአብሔር ወደ ሰማይ የምንወጣባት ጽርሐ አርያም የምንደርስባት መሰላላችን ናት ቤተ ክርስቲያን። በእግዚአብሔርና በእኛ መካከል መገናኛ ድልድያችን ቤተ ክርስቲያን ናት ሲጀመር ማለት ነው። ስለዚህ እዚህ መጠጊያችን፣ መጽናኛችን፣ እግዚአብሔርን ከምናይባት፣ ወደ እግዚአብሔር ከምንደርስባት፣ የእግዚአብሔር የጸጋው ግምጃ ቤት ከሆነችዋ፣ የምህረት የቸርነት የድህነት ቤት ከሆነችዋ ከቤተ ክርስቲያን በመራቁ ሁሉም ሰው አዝኗል። ምእመናን በጣም አዝነዋል። ምክንያቱም ያለ ቤተ ክርስቲያን ሕይወት የለም፣ ያለ ቤተ ክርስቲያን ድህነት የለም፣ ያለ ቤተ ክርስቲያን በረከት የለም። ምንም እንኳ በቴሌቪዥን መስኮት አገልግሎቱን መሳተፍ ማግኘት ብንችልም ከእግዚአብሔር ቤት ስንመጣ የምናገኘው ጸጋ አለ። በዕጣኑ መዓዛ፣ በዕጣኑ ሽታ መስቀል ስንሳለም፣ ጸበሉን ስንጠጣ ከቤተ ክርስቲያን ውጭ የማይሰጡ የቤተ ክርስቲያን ጸጋዎች አሉ። ስጋውን ደሙን ማግኘት የምንችለው ወደ ቤተ ክርስቲያን ስንመጣ ነው። ስለዚህ የእኛን ቤተ ክርስቲያንም ልዩ የሚያደርጓት እኒህ ምስጢራት ናቸውና እነዚህን ሁሉ ምስጢራት ከምንሳተፍባት፣ እግዚአብሔርን ከምናይባት ከቤተ ክርስቲያን በመራቃችን የቤተ ክርስቲያን ልጆች ምእመናን በጣም አዝነዋል። በጣም ተክዘው ቆይተዋል። ቅር ብሏቸው ቆይተዋል። ካህናቱ አገልጋዮቹም ደግሞ እውነት ለመናገር የኛ ሱሳችን አገልግሎት ነው። የኛ ሱሳችን ወንጌል ነው። የኛ ሱሳችን ቅዳሴው ነው። የኛ ሱሳችን ዝማሬው ነው። ስለዚህ ከዝማሬው ከማህሌቱ እንዲሁ ከወንጌል ስብከቱ በራቅን ቁጥር ቅር እያለን ቆይተናል፣ እየተሰማን ቆይተናል። ምንም እንኳ ሁሉም ነገር የሚሆነው የሚከናወነው በእግዚአብሔር ፈቃድ ቢሆንም በእግዚአብሔር በዚያ በኩል ግን ተጎድተን ቆይተናል። አሁን ግን እግዚአብሔር ይመስገን በመከፈቷ ደግሞ ደስታችን የላቀ ነው።
እንግዲህ በተለይ በሕማማቱ ወቅት የሕማማት ሳምንት በምናከብርበት ወቅት የነበረው ሐዘንና ትካዜ፣ የነበረው የምእመናን ልቅሶ፣ የካህናት አባቶቻችን ትካዜ እጅግ አሳዛኝ ነበረ። ከልብ የማይወጣ ሁልጊዜም ከውስጣችን የማይወጣ ትዝታ ሆኖ ነው ያለፈብንና ስጋው ደግሞ ለመቀበል የጸሎተ ሐሙስ ለምሳሌ ለመቀበል ሲመጡ ብዙ እናቶች ብዙ አባቶች ተገፍተው ከቤተ ክርስቲያን በር ላይ እንዲመለሱ ተደርጓል። እንደውም ቀራንዮ መድኃኔዓለም በወጣቶችና በሰንበት ትምህርት ቤት ልዩ ጥረት የተወሰኑ አባቶችና እናቶች ስጋው ደግሞ እንዲቀበሉ ሆኗል። በሌላ አብያተ ክርስቲያናት ግን እጅግ አሳዛኝ ነበረ። ከከተማ መጥተው እዚህ ስጋው ደግሞ የተቀበሩ እንደነበሩ በወቅቱ በነበረን መስተንግዶ ላይ ከእናቶችና ከአባቶች የተቀበልነው መረጃ ያስረዳናል። እና ሀዘኑ እጅግ ከባድ ነበረ። አባቶቻችንም እንዳይገቡ እንደዚሁ በር ተዘግቶባቸው ነበረ። ውስን አባቶች ናቸው እንዲገቡና ጸሎቱን እንዲያከናውኑ የነበረው። የቤተ ክርስቲያን አገልግሎት ደግሞ አገልግሎቷ እጅግ ሰፊ ነው። እጅግ ሰፊ ነው። በጣም ሰፊ ነው። በውስን አገልጋዮች እጅግ ከባድ ነው የሚሆነው እና ማሕሌቱ፣ ሰዓታቱ፣ ቅዳሴው፣ ክርስትናው፣ ሐውልቱ፣ ዕለተ ሞት ፍታቱ ሁሉ እጅግ ሰፊ ስለሆነ 12 ሰውና 20 ሰው እንኳን መሸፈን የማይችለው ነው። የቤተ ክርስቲያን አገልግሎቱ እጅግ ሰፊ ነው እና የነበረው ችግር እጅግ ይሄ ነው የሚባል አይደለም። እግዚአብሔር መቼም ቀኑን አሳጥሮታልና እግዚአብሔር እናመሰግናለን።
እጅግ በጣም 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 አዘነን ነበረ በእውነት። በተለይ ቤተ ክርስቲያን መዘጋት ማለት የኛ ሕይወት ቆመ ማለት ነው። እጅግ እጅግ ከሚገባ በላይ አዝነናል። ከሚገባ በላይ እኛ በቤታችን ብታምኑም ባታምኑም ተደፍተን ነው ስናለቅስ የነበረው። በእውነት ስለ እውነት ነው የምነግራችሁ። በትክክለኛው ቤታችን ቴሌቪዥኑን እየተከታተልን እያለቀስን ነበረ። በእውነት ግን ማን እንደ ቤተ ክርስቲያን፣ ማን እንደዚህ? እግዚአብሔር ይመስገነው በመከፈቱ እጅግ እጅግ ከሚገባ በላይ ተደስተናል። ተደስቻለሁ እኔ በበኩሌ።
እንግዲህ በቤተ ክርስቲያናችን ታሪክ ማለት ነው፣ ቤተ ክርስቲያናችን ብዙ አይነት ፈተናዎችን አሳልፋለች። ይሄ ግን ከዚህ በፊት ከተከሰቱት ችግሮች ወይም ፈተናዎች በተለየ መልኩ ነው ለቤተ ክርስቲያን በዘመኑ ላለነው ሕዝበ ክርስቲያን ምእመናን ፈተናው የመጣው ማለት ነው። እና ይሄ በጣም አስቸጋሪ ነው። በዘመን ሂደቱ ውስጥ እንደዚህ አይነት ፈተና ተከስቶ ስለማያውቅ እንደዚህ ቢሆን እንኳን እንዴት እናደርጋለን የሚል የመፍትሄ ሀሳብ በአእምሯችን ራሱ አስበነው አናውቅም። ከውጭ የሚመጣ ወራሪ ጠላት፣ ሌላ ፈተናዎች ሲመጡ እነሱን ለመቋቋም አባቶቻችን እንዴት እንደተጋደሉ ያንን ታሪክ ነው እንጂ የምናውቀው በእንደዚህ አይነት መልኩ ከቤተ ክርስቲያን ራቁ፣ አትግቡ የሚባል ፈተና ይኖራል ብሎ ሰው አስቦ አያውቅም ነበር። በዚህ ምክንያት ሁሉም አገልጋዩ ሕዝበ ክርስቲያኑም እጅግ በጣም ልቡ ተሰብሯል በሆነው ነገር ማለት ነው። አንደኛ ፈተናው በኃጢአታችን ምክንያት የመጣ ፈተና ነው። ሁላችንም ለእግዚአብሔር እንደሚገባን ስርዓት እየኖርን አልነበርንም። ከመንፈሳዊው ፈቃድ ይልቅ የስጋ ፈቃዳችንን አስቀድመን ነበር ሁላችንም ስንሮጥ የነበረው እና እግዚአብሔር ይህንን ሁሉ ተመልክቶ እንግዲህ የማንቂያ ደወል ምልክት ነው የሰጠን በዚህ አጋጣሚ ማለት ነው። በእርግጥ አዋጁ ሲታወጅ ይሄ ክልከላ ሲደረግ በሌሎች ዓለማት በአውሮፓና በአሜሪካ የተከሰተውን ክስተት በመመልከት ወረርሽኙ ወደዚህ ሀገር ከገባ ካለን ቴክኖሎጂ ካለን ማህበራዊ መስተጋብር አንጻር ሲታሰብ ህዝቡ በጣም ባጭር ጊዜ ውስጥ በጣም ብዙ ሚሊየን ህዝብ ያልቃል ተብሎ ተፈርቶ ነበር። መንግስትም ይህንን አዋጅ ሲያውጅ ማለት ነው። ነገር ግን ሁል ጊዜም የሚጠብቃት አምላክ እግዚአብሔር የኢትዮጵያ አምላክ እንዲሁ በቀላሉ አሳልፎ አይሰጠንምና በእውነት ስለኛ ኃጢአት በደል ሳይሆን ስለ ደጋጎቹ አባቶች በገዳማት በበረሃ ስለወደቁት ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ድምፀ አራዊቱን ጸባ አጋንንቱን ታግሰው ስለ ዓለም ስለሚጸልዩ ኢትዮጵያውያን አባቶቻችን ብሎ እግዚአብሔር የመጣውን መቅሰፍት በክፉ እንድንሳቀቅ እንድንሸማቀቅበት አላደረገንም። እግዚአብሔር ይልቁንም እንድንማርበት ነው ያደረገን። ከዚያም በኋላ ደግሞ ከቤተ ክርስቲያን የሚተላለፈውን መልእክት ህዝቡ ሰምቶ በእንባ ማለት ነው ሁሉም በየቤቱ የቤተ ክርስቲያንን መከፈት አገልግሎቱ እንደቀደመው እንዲሆን ሰው አብዝቶ ሲጸልይ ነበር። ስለዚህ ቤተ ክርስቲያን አለመምጣት የነበረው ህመም እጅግ በጣም ከባድ ነው። በጣም ልቡ ተሰብሯል። ይሆናል ብሎ ያላሰበው ነገር ስለነበር፣ ነገር ግን በድንጋጤ ሁሉም ሰው ወደ እግዚአብሔር ቀርቦ በመጸለያችን በመጮሃችን እስካሁን ባለው ነገር እግዚአብሔር ብዙ የከፋ ነገር አላሰማንም። ከዚህም በኋላ ደግሞ እግዚአብሔር መልካሙን ነገር ያሰማናል። በጸሎት ከበረታን፣ በንስሐ በቅዱስ ሥጋው በክቡር ደሙ ሕይወታችንን ከእግዚአብሔር ጋር አድርገን የምንኖር ከሆነ ከዚህ የበለጠ ፈተናውን ተቋቁመን እንደውም በመንፈሳዊ ሕይወታችን ከፍ ብለን አድገን ከእግዚአብሔር ጋር ይችን ክፉ ዘመን የምንሻገርበት ጊዜ ይመጣል ብዬ ነው የማስበው እና ብዙ አስተምሮን ያለፈው አጋጣሚው።
እግዚአብሔር ይስጥልን። በመጀመሪያ ይህ ዓለም አቀፍ የሆነ ኮቪድ-19 በሀገራችን ከመከሰቱ በፊት በሌሎች ሀገራት ሲከሰት እቺ ቤተክርስቲያን አገልግሎቷን እንደ ወትሮ ሁሉ ታከናውን ነበር። ነገር ግን ችግሮች እየተባባሱ ሲመጡ ህዝቡን ለመታደግ ቤተክርስቲያን ያለችው ህዝቦቿን ለመታደግ፣ ለማስተማር፣ በምድር ላይ ያለች የእግዚአብሔር መንግስት ናት። ይሄንን ስራዋን ደግሞ እንዳታከናውን፣ እንደ ወትሮ እንዳታከናውን ድንገት የተጋረጠብን ያጠላብን የሞት ድባብ ሲመጣ ሁላችንም በእውነቱ ከሆነ ተደናግጠናል። የአብይ ጾም መገባደጃ ሳምንታት እየተቃረቡ ሲመጡ ጌታ ይህንን ጾም የጌታ ጾም ብለን የምናከብረውን፣ የምንጾመውን፣ የምንጸልይበትን ጾም፣ ብዙ ምእመናንም ከአገልጋዮቿ ጋር ሆነው የምናሳልፈውን ጾም በድል እየተወጣን ባለንበት ሰዓት ጌታ በሶስቱ ሀርስተ ኃጣውእ ዲያብሎስን ድል እንደነሳ እኛም ድል እየነሳ ነው፣ ሰይጣንን እያሸነፍን ባለንበት ሰዓት ይህ ሁኔታ ሲከሰት በእውነቱ አብያተ ክርስቲያናት እንዲዘጉ በቅዱስ ሲኖዶስ፣ በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ መልእክቱን ሲያስተላልፍ ግዴታችን ነው መልእክቱን መቀበል። ነገር ግን ያው ብዙ ችግሮችን አስከትለዋል። ክርስቲያኖች ተምረው ለንስሐ የሚበቁ ክርስቲያኖች ወደ ኋላ ተመልሰዋል። ስጋ ወደሙን ባለመቀበልና ሞት አፋፍ ላይ የነበሩ ክርስቲያኖችም ምስጢራተ ቤተክርስቲያን በአግባቡ እንዲከናወን ያላሰለሰ ጥረት እንዳናደርግ አብያተ ክርስቲያናት ሲዘጉ እነዚህ ችግሮች ተስተውለዋል። ይሄ ብቻ ሳይሆን ግን መመሪያው ከቅዱስ ሲኖዶስ ሲወጣ፣ ከመንግስትም አንዳንድ መልእክቶች ሲተላለፉ ቅንጅት ያለው አሰራር ባለመኖሩ ችግሩን የባሰ ቤተክርስቲያን ላይ የተጋረጠው ችግር ከባድ እንዲሆን አድርጎታል። የቤተክርስቲያን ሹማምንት ክርስቲያኖች አገልግሎታቸውን፣ እኛም ካህናቱ የቤተክርስቲያኒቱ አገልጋዮች ምእመናኖቻችንን በፈቃደ እግዚአብሔር ሆነው ማሰማራት የምንችልበት እድልን የሚፈጥር ሁኔታ ስላልነበረ ሁላችንም በእውነት አንገታችንን ደፍተናል ይህ ነገር በመከሰቱ። እና እኔ የተሰማኝ ባጭሩ አባቶቼ ወንድሞቼ ገልጸውታል። እንዲህ አይነቱ ስሜት ተሰምቶኝ አልፏል። መጥፎ ድባብ ነበር፣ ደስ አይልም። ቤተክርስቲያናችን ስትዘጋ አይደለም የእኛም ደጃፍ እንኳን ተዘግቶ ሲውል ባለቤት እንደሌለው አገልግሎት እንደማይሰጥ ሲታሰብ ያሳዝናል። በእውነቱ የመንግስት ተቋማት፣ የግል ተቋማት ሙሉ በሙሉ የተዘጉበት ሁኔታ አልነበረም። ብዙዎቻችን ለስጋ ደዌ ጤና ጣቢያ ሄደን፣ ፋርማሲ ሄደን መድኃኒት ገዝተን ስጋዊ ሕማማችንን የስጋ ደዌያችንን የምናርቅበት እድል ነበር። ክርስቲያኖች ግን ቤተክርስቲያን ስትዘጋ ደዌ ስጋንም ደዌ ነፍስንም የምታርቅ ናትና ቅድስት ቤተክርስቲያን ይሄን እድል አጥታ ቆይታለች ማለት እፈልጋለሁ።
ምን ይወራል? የእሱ ነገር ምን ይወራል? ስንቱ እናቶች ስንቱ አባቶች ቁርባን ለማቅረብ ክርስትና ለማንሳት መጥተው እንዴት በሩ እንዴት እንደተዘጋና ክፈቱ ስል ተሰው ጋር እንዴት እንደተጣላው ፈጣሪ ያውቀዋል። እና ቤተ ክርስቲያን በመዘጋቱ ዙሪያውን አጥር ዙሪያውን በሙሉ ሕዝብ እያለቀሰ መቃብር ላይ እየተደፋ እያለ ተዛም እየተደበደበ ተቤትም እየተደበደበ ውጡ ተብለን በድንጋይ የተወረወርንበት ጊዜ አለ። እና እሱም አልፎ ብዙ ጭቅጭቅ ደርሶብናል። አንተ ምንድነህ? አንቺ ምንድነሽ? ለምን ትከፍቻለሽ? ለምን ትወጫለሽ? የተባባልንበት ጊዜ አለ። እና ለምን ከፈች? ለምን ወጣች? ክርስትና ነው ከፍቻለሁ። ማናዘዘሽ? ቁርባን ነው ማናዘዘሽ? ሳያቸው ይግቡ ስላልኳቸው ብዙ ተጨንቀናል። ብዙ ሰው አልቅሷል። እናቶች አልቅሰዋል። በመኪና ተከራይቶ መጥቶ መግቢያ አጥቶ ተመልሶ ሄደዋል። ብዙ ልጆች ሳይነሱ የሄዱበት ቀን አለ። አንከፍትም ብሎ ብዙ ስቃይ ደርሶብናል። አልቅሰናል። ለፈጣሪያችን አልቅሰናል፣ አልቅሰናል፣ አልቅሰናል። ለዚህ ደረሰልን፣ መድኃኔዓለም ደርሶልናል። አሁንም ፍጻሜውን እሱ ያሳምርልን። አሁን ለሰንበት ተማሪ ኃላፊነት ሰጥተዋል ቤተ ክህነት። እናንተ ደግሞ ተጎናችን አትጥፉብንና እንደ በፊቱ እንዳይደርስብን ወደፊት ጸልያን አልቅሰን ለፈጣሪ የምንገባበት ነው። ብዙ መከራ አሳልፎልኛል። እኔ ለሱ ምንም የማወራው ነገር ምንም የምሳሳው ነገር የለኝም።
ቅድሚያ በተዘጋችበት ወቅት ቅድስት ቤተክርስቲያን የነበረው ስሜት እንደ አገልጋይም እንደ ምእመናንም ስንመለከተው ከቃላት በላይ ሆኖ ነው የምናገኘው። ምክንያቱም አብዛኞቹ የሀገሪቱ የገበያ ማዕከላት፣ የተለያዩ ተቋማት ክፍት ሆነው ሙሉ አገልግሎት ሲሰጡ ነበር የቆዩት። እጅግ በጣም ለበሽታው ስጋት የሆኑ ቦታዎች ናቸው። መተፋፈኖች የነበረበት፣ ምንም አይነት ፊትም ሊሸፍን የሚችል እጅንም ጥንቃቄ ሊያደርግ የሚችል ምንም ነገር ሳይኖር በርካታ ሰው በተለይ ከትንሳኤ በዓል ጋር ተያይዞ በርካቶች በገበያው ላይ ምንም ጥንቃቄ ሳያደርጉ ሲሸምቱ እንደቆዩ ይታወቃል። ሙሉ ለሙሉ መዘጋት መቻል አለባት፣ መከፈት የለባትም በሚል ቀስቶቹ በጣም ወደ ቤተክርስቲያን አድልተው ቤተክርስቲያን ጥንቃቄ እንደማታደርግ፣ ቤተክርስቲያን ይህንን ነገር መከላከል እችላለሁ ብላ ሙሉ ለሙሉ የተናገረች እስከሚመስል ድረስ ከራሷ ልጆች ባለፈ የተለያዩ ኃይሎች ተመድበው ቅድስት ቤተክርስቲያን የሚመጡ ሰዎች ትልቅ ግፍ እየደረሰባቸው እየተወረወሩ የቆዩበት ጊዜ እንደነበር ይታወቃል። አገሪቱ በተለያየ መልኩ በፖለቲካውም፣ በማህበራዊም፣ በኢኮኖሚያዊም ሁኔታ ስትዛባ ቶሎ ብሎ ቀስቶች እየመጡ ያሉት ወደዚች ቤተክርስቲያን እውነት ለመናገር ማለት ነው። ስለዚህ የዛን ወቅት የነበረው ስሜት በርካታ ምዕመናን ተገፍተዋል። ነጭ ልብስ ለብሰው ከነሙሉ ክብራቸው አክፍለው ቅድስት ቤተክርስቲያን መጥተው ስጋ ወደሙ ለመቀበል የጓጉ ምዕመናን ስጋ ወደሙ ሳይቀበሉ ተወርውረው ተመተው ወደ ቤታቸው የሄዱበት ጊዜ እንደነበር እናስታውሳለን። በርካታ ሰቆቃዎች የነበረበት እንደዚህ የምትመለከቱት ግቢ በአማረ ሁኔታ ወጣቶች፣ የሰንበት ትምህርት ቤት ወጣቶች፣ የአካባቢ ወጣቶች፣ ማህበረ ካህናቱ በደንብ ተነጋግረን ምዕመናንን በርቀት ሆነን እንዴት ነው ማስተናገድ ያለብን ብለን በዘጋጀንበት ወቅት ሙሉ ለሙሉ በተለይ የስቅለት ዕለት ግቢው ተዘግቶ የነበረበት ሁኔታ ነው ያለው። ስለዚህ ያሳለፍነው በጣም የሰቆቃ ጊዜ ነው። አዎን ይታመናል። እነዚህ ነገሮች ሁሉ የመጡት በበደላችን ነው፣ በኃጢአታችን ነው። መልካም ነገር መስራት በምንችልባቸው ጊዜያቶች በጠቅላላ መልካም ነገር ሳንሰራ በማለፋችን የመጣብን ችግር ነው የሚለው እውነት ነው፣ ትክክለኛ ነገር ነው። ከነ ኃጢአታችን ግን ቤተክርስቲያን ችላን፣ ከነ በደላችን ቤተክርስቲያን ችላን እንመላለሳለን። እንግዲህ ሰው ሲታመም የሚሄደው ወደ ሆስፒታል ነው እውነት ለመናገር። ታዲያ እኛም በኃጢአት ስንደክም ስንዝል ስጋችን በበርካታ ኃጢአት ሲበሰብስ መተን የምንነጻው ወደ ቤተክርስቲያን ነው። ቅድስት ቤተክርስቲያን ይላሉ ሊቃውንት እኮ ሲናገሩት ሲያመሰጥሩት፣ ቅድስት ቤተክርስቲያናችን ሆስፒታል ናት። አባቶቻችን ካህናት ዶክተሮቻችን ናቸው። ስጋው ደሙ ደግሞ መድኃኒታችን ነው። ሌላ ምንም መድኃኒት የለም። ስለዚህ በስጋም በነፍስም የምንጠቀምባት ቤት ናት ቅድስት ቤተክርስቲያን። ከዚች ቤት ርቀን እንዴት ያለ ፈውስ ልናገኝ ነው? ከዚች ቤት ርቀን የምናገኘው ድነት ምን አይነት ድነት ነው? ዓለም ከሚሰጠው ሰላም በላይ እግዚአብሔር የሚሰጠው ሰላም ይበልጣል። እግዚአብሔር ክርስቶስ ደግሞ የዚች ቤተክርስቲያን ራሷ ነው። ከራሷ ርቀን የት እንደርሳለን?
እኔማ የተሰማኝው ክፈትልን ክፈትልን የክርስቲያን አምላክ፣ ክርስቲያንን የፈጠርክ፣ በስጋ በደምህ የቆመችው ቤትህ ለክርስቲያን ለልጆችህ ነው። እባክህ ቤት ከን ክፈትላት እምዬ እናቱ አስታርቂነ ልጅሽ እያልኩ እየለመንኩ ነው።
አሁን እንግዲህ ከተከፈተች በኋላ እግዚአብሔር ይክበር ይመስገንና ቤተክርስቲያን ተከፈተች ማለት አሁን በሽታው ጠፋ ማለት አይደለም። በሽታው አሁንም ዓለም ላይ አለ። በሽታው አሁንም ሀገራችን ላይ አለ። የታመሙ በሽተኞች እስካሉ ድረስ በሽታው አለ ማለት ነው። ስለዚህ ከዚህ በሽታ ህዝቡ በበሽታው እንዳይጠቃ፣ ቤተክርስቲያን እንዳትጎዳ፣ የቤተክርስቲያን ሕይወት የምእመናን ሕይወት ነው። ቤተክርስቲያን ራሱ የምእመናን ህብረት ነው እና ስለዚህ በሽታው ምእመናኖችን እንዳያጠቃ እንደገናም ደግሞ በሽታው እየበዛ እየሰፋ ከሄደ ወደ ነበርንበት ከቤተ ክርስቲያን የመለየት ሕይወትም ውስጥ እንዳንገባ አንደኛ ቤተ ክርስቲያን ልጆቿን በአግባቡ ማስተናገድ፣ ወጣቶች፣ የሰንበት ትምህርት ቤት ተማሪዎች፣ ካህናቱ፣ ዲያቆናቱ፣ መምህራነ ወንጌሉ አንዱ ነው ተደራጅተው ምእመኑ ርቀቱን ጠብቆ እንዲያስቀድስ፣ አገልግሎቱን እንዲሳተፍ፣ ወንጌል እንዲማር ማድረግ፣ እንደገናም ደግሞ ለምእመናኑ በቂ የሆነ ትምህርት መስጠት። በነገራችን ላይ ከመዘጋት ይልቅ መከፈቱ ለዚህ ጥሩ ነው ብዬ አስባለሁ። ምክንያቱም ቤተክርስቲያን መድረስ የምትችለው የበለጠ ማስተማር የምትችለው ልጆቿ ሲመጡ ነው። ልጆቿም ደግሞ የበለጠ የሚሰሟት የሚያዳምጧት እዚህ ቤቷ ላይ የሚነገረውን ቃል ስለሆነ መከፈቱ መልካም ነው። ይሄ እንደ ጥሩ አጋጣሚ ተጠቅመን ግን በቂ የሆነ ትምህርት ለምእመናን መስጠት፣ ተራርቀው ማስቀደስ እንዲችሉ የጤና ባለሙያዎች በሚሰጡን መመሪያ መሰረት ራሳችን በተለያየ ነገር መጠበቅ እንድንችል ያው ካህናቱ፣ ዲያቆናቱ፣ የሰንበት ትምህርት ቤት ተማሪዎችና የአካባቢ ወጣቶች ምእመናንም ጭምር ተባብረን ራሳችን እንድንጠብቅ ሰፊ የሆነ ትምህርት መስጠት ከቤተክርስቲያን ይጠበቃል ብዬ አስባለሁ።
ከኛም ከምእመናን የሚጠበቀው ምንድን ነው? አባቶቻችን ጳጳሳት መንፈስ ቅዱስ የሚመራው ቅዱስ ሲኖዶስ መመሪያውን እንዳስተላለፈው ስርዓት ሰርቶ በዚህ ተመሩ እንዳለን በስርዓት ልንመራ ግድ ይለናል። በመጽሐፈ መክብብ ምዕራፍ 3 ቁጥር 5 ላይ እንዲህ የሚል ቃል አለ።
ለመተቃቀፍም ጊዜ አለው፣ ከመተቃቀፍ ለመራቅም ጊዜ አለው ይላል። ስለዚህ አባቶቻችን ሕግ ሲያወጡ ስርዓት ሲሰሩልን ከምንም ተነስተው አይደለም። የቤተ ክርስቲያን መመሪያዋ ደንቧ የሚቀረጸው አባቶቻችን የሚቀርጹልን ከየት ነው? ከመጽሐፍ ቅዱስ መነሻነት ነው። ስለዚህ መጽሐፍ ቅዱስ ላይ ያለ ነው። አባቶቻችን ይተርካሉ፣ አባቶቻችን ያስረዳሉ፣ አባቶቻችን ምስጢር ለሕዝቡ ያስተላልፋሉ። ስለዚህ ምስጢሩን ወይም ሀሳቡን ከአባቶቻችን የመጣውን ትእዛዝ ስርዓት ልናከብር ይገባል። ተራራቁ ስንባል መራራቅ፣ የአፍ መሸፈኛ የአፍና የአፍንጫ መሸፈኛ ጭንብል አድርጉ ሲባል ኃጢአትነት የለውም፣ መጠቀም አለበት ህዝቡ። ሁላችንም እጃችንን ንጽህናችንን ጠብቀን ወደ ቤተ ክርስቲያን መግባት አለብን። ለቁርባን ሲመጡ ርቀታቸውን ጠብቀው እንደየስርዓቱ እኛ አገልጋዮች ካህናት በቤተ ክርስቲያን ውስጥ ቤተ ክርስቲያን ሚስጥር ናት። በቤተ ክርስቲያን ውስጥ ሚስጥር ስናከናውን የምናደርጋቸው ጥንቃቄዎች አሉ። ስለዚህ የራሳችንን ጥንቃቄ በሚስጥር እናደርጋለን። ምእመናንም በውጭ ሆነው ለመስተንግዶ ሲመጡ፣ ለመጸለይ፣ ለመሳለም፣ በረከቱን ለመሳተፍ ሲመጡ ርቀታቸውን በመጠበቅ አባቶቻችን ያስተላለፉትን መመሪያ በመተግበር እንደዚሁም ከመንግስት የሚተላለፈውን ከጤና ሚኒስቴር የሚተላለፈውን መመሪያ በመተግበር መስተናገድ አለብን። አሁን የተከፈተችልን ቤተክርስቲያን ዛሬ ተከፍቶ ስናይ፣ ዛሬ ህዝባችን መጥቶ ስናይ፣ ከህዝባችን ጋር ስንገናኝ እጅግ ነበር እጅግ እንደ አዲስ የተወለድን ያህል ነው ያየ ነው። ስለዚህ ይሄ ነገር እንዲቀጥል ዳግም ያ መዘጋት እንዳይመጣብን ህዝቡ የራሱን ጥንቃቄ ማድረግ አለበት። እውነት ነው። እውነት ለመናገር አንዳንድ ቸልተኝነቶች አሉ። አባቶች ካህናትም ሰባክያነ ወንጌልም የሰንበት ትምህርት ቤት አገልጋዮችም ወጣቶችም ሲያስተናግዱ ለመስተናገድ እንኳን አስቸጋሪ የምንሆን ከምእመናን ወገን አለን። ስለዚህ ምእመናን እባካችሁ እባካችሁ መመሪያውን አስተናጋጆች፣ ካህናት፣ ዲያቆናት፣ ሰባክያነ ወንጌል፣ የሰንበት ትምህርት ቤት አገልጋዮችና ወጣቶች ሲያስተናግዷቸው ተስተናገዱልን የሚል መልእክት ማስተላለፍ ፈልጋለሁ። በዚሁ
እንኳን እኛ ምንም የማናውቀው ሰዎች ይቅርና ምንም በኢኮኖሚ ያላደግነው ሰዎች ይቅርና እላይ ያሉትም ከኛ የበለጸጉ ሰዎች አልቻሉትም። ምናልባት ሚዲያው ሁሉ የምንሰማው አሜሪካን አልቻለም፣ ራሽያ አልቻለም፣ አውሮፓ በጠቅላላው አልቻለም። ያላዳረሰ አገር የለም። ይሄ ነገር ምናልባት እየሰፋ ሲሄድ ትላንትና የነበረበትን ዛሬ ይደገማል፣ እርግጠኛ ነኝ።
ቤተክርስቲያን ተከፍታለች። ሀሳቡ የነበረን ሰዎች አሁን ቤተክርስቲያን ስትከፈት መዘናጋት የለብንም። ያሰብነውን ሀሳብ ተግባራዊ ማድረግ አለብን። የጸሎት ህይወቱ ደግሞ ማለት ነው ቤተክርስቲያን ስንመጣ ብቻ አይደለም፣ ወይም ችግር ሲመጣ ብቻ አይደለም። እቤት ውስጥ እለት እለት የጸሎት ቦታ አዘጋጅተን ተንበርክከን እግዚአብሔር ፊት እለት እለት መጸለይ አለብን። ይህን ክፉ መከራ እንዲያሻግረን ብቻ አይደለም፣ ቀጣዩንም የሀገራችን እጣ ፈንታ እግዚአብሔር መልካም እንዲያደርግልን ከችግር፣ ከመከራ፣ ከሰቆቃ፣ ከረሃብ፣ ከስደት ትውልዱን እግዚአብሔር እንዲታደግ አብዝተን መጸለይ አለብን። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ነው የተባለው። ስለዚህ የቀደሙት አባቶቻችን የሄዱበትን መንገድ ተከትለን እኛም አብዝተን በመጸለይ ከእግዚአብሔር ጋር መገናኘት ያስፈልገናልና የሚገባውን ጥንቃቄ እንደ ሰው ሰውኛ የጤና ባለሙያዎች መንግስት የሚያስተላልፈውን ጥንቃቄ ተግባራዊ ማድረግ በፍጹም ጥንቃቄ። ከዚያ ባሻገር ደግሞ ቤተክርስቲያንም ስንመጣ ደግሞ አብዝተን መጸለይ፣ የጸሎት ህይወታችን በቤታችንም ውስጥ ማጠናከር፣ ንስሐ መግባት፣ ዘላለማዊ ህይወት የሚያሰጠውን ቅዱስ ስጋውን ክቡር ደሙን መቀበል፣ በቅዱሳን አባቶቻችን ቃል ኪዳን መማጸን፣ በዚህ አይነት ነገር ከእግዚአብሔር ጋር ይህንን ክፉ ዘመን ተሻግረን እንደው ከዚህ በኋላ ለሀገራችንም ትልቅ የትንሳኤ ጊዜ ይመስለኛል። በተለያየ አይነት መንገድ እግዚአብሔር አስተምሮናልና ይህንን ፈተና አልፈን ሁላችንም እንደ ከዚህ በፊቱ በመዘናጋት ሳይሆን በፍጹም ብርታትና ጥንካሬ ሆነን የቤተ ክርስቲያናችንን የሀገራችንን ትንሳኤ ቅርብ የምናደርግበት ጊዜ ይሆናል ብዬ ነው የማስበው። እንግዲህ የሚገባውን ጥንቃቄ እንድናደርግ እኔም በእግዚአብሔር ስም መልእክቴን ነው ማስተላልፈው።
ቤተክርስቲያንን የሚከፍታትም የሚዘጋትም እሱ አንድ አምላክ እግዚአብሔር ነው። ነገር ግን ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው ብሎ ጌታ በቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እንደተናገረው እሱ ወደዚህ ዓለም የባህሪ አባቱ ወደዚህ ዓለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ለቤዛ ዓለም እንደመጣ ሁሉ ጌታ ደግሞ በዚች ዓለም 33 ዓመት ከ3 ወር በኪደተ እግሩ ከተመላለሰና ወደ ሰማይ ካረገ በኋላ ሐዋርያትን ልኳቸዋል እንዲያስተምሩ፣ ሕዝቡን እንዲመልሱ፣ አዎ የእግዚአብሔርን ቃል እያወቁ በፍቅር እንዲመላለሱ እንዳደረጋቸው ሁሉ ክርስቲያኖች ማህበረ ምእመናንና ማህበረ ምእመናት በደብረ ቀራንዮ አጥቢያ ያሉ ብቻ ሳይሆኑ በሌላም አጥቢያ ያሉ ኦርቶዶክሳውያን ክርስቲያኖች የሰው ልጅ የሆነ በሙሉ ራሱን ሊጠብቅበት የሚችለውን ነገር በልቡ እያሰበ እንዲቆይ አስተማሪዎቻቸውን መምህራኖቻቸውን መስማት አለባቸው። ህዝበ ክርስቲያን የሰው ልጅ ሁሉ። ሌላው ትእዛዝ በመጠበቃችን የሰው ልጅ ትእዛዝ በምድር ያለውን ትእዛዝ በመጠበቃችን እግዚአብሔር ያከብረናል። እሱም የሰው ልጆች ትእዛዝ ጠብቆ የሰው ልጆችን ሕግ ጠብቆ በዚች ምድር እንደተመላለሰ እናውቃለን። ትእዛዝ ባለመጠበቃችን ደግሞ ሃይማኖተኞች አያሰኘንም። ብዙዎች እኛን አያጠቃንም፣ እኛን አይነካንም፣ በሽታውን ያመጡብን እነገሌ ናቸው ብለው ብዙዎቻችን ወደ ተለያዩ ሰዎች ወደ ተለያዩ ሀገራት ጣታችንን እንጠቁማለን። ይሄ በምንም ምክንያት እንደመጣብን የሚያውቀው ፈጣሪ አምላካችን እግዚአብሔር ብቻ ስለሆነ እሱ አሁንም መዓቱን በምህረት እንዲመልስልንና ደዌውን ከዓለማችን አስወግዶ በምህረት እንዲታረቀን ታዛዦች እንሁን። ለቤተ ክርስቲያንም ለመሪዎቻችንም ታዛዦች እንሁን። ሌላው ደስታችን እጥፍ ድርብ መሆኑን የምናውቀው በቤተ ክርስቲያናችን ተገናኝተን የቤተ ክርስቲያናችን ጉዳይ ማህበራዊ ትስስርን ይጠይቃል። ይህ በሽታ ደግሞ መሰባሰብን ማህበራዊ ትስስርን አይወድም፣ አይፈቅድም። ስለዚህ ክርስቲያኖች ርቀት መጠበቅ ካለባቸው ርቀታቸውን መጠበቅ አለባቸው። ማስታወቂያው መግለጫው ሲተላለፍ ሰንብቷል። ይህንን ደግሞ ተግባራዊ ማድረግን እንደ ስህተት እንዳይቆጥሩት። ቤተክርስቲያን ስትከፈት ደግሞ ቁጭታችንን የምንወጣበት ገደብ የሌለው ቅርርብ፣ ገደብ የሌለው ንክኪ እንዳይኖር ምስጢራተ ቤተክርስቲያንን በዚህ ምክንያት በተከሰተው ችግር ምክንያት ሳይፈጸምልን እንዳይቀር በስጋ ብቻ አይደለም በነፍስም በሰው ሕይወት ተጠያቂዎች እንዳንሆን በዚህ አጋጣሚ መልእክቴን ለማስተላለፍ ፈልጋለሁ።
ዳግም እንዳይመጣብን ሳይበሉ ሳይጠጡ ተሚያለቅሱ ቤተክርስቲያናችን ተሚዘጋብን እጣን ቁርባን እንዳናጣ ጧፍ እጣን እንዳይቀርብን የካህንም የደሃም ስንት ዘበኛ ደሃ አለ ተከራይተው የሚኖር ለነሱ ስል መድኃኔዓለም ይራራልን በር ድጋሜ እንዳይዘጋብን።
እንግዲህ አብያተ ክርስቲያናት ተከፍተው አገልግሎቱ ይቀጥል ተብሎ ሲባል ለእያንዳንዱ አጥቢያ ቅዱስ ሲኖዶሱ ራሱን የቻለ ኃላፊነት ሰጥቷል። ኃላፊነትም ጭምር ወስደናል፣ ሁላችንም የቤተ ክርስቲያን ልጆች ማለት ነው። ይሄ ምንድነው እንግዲህ ርቀታችንን ጠብቀን እጃችንን እየታጠብን አስፈላጊ የተባለ በጤና ባለሙያዎች የሚሰጠውን ምክር መቀበል። ሉቃስም እኮ ሐኪም ነበር አይደል? ወንጌልን ጽፏል። ወንጌልን የጻፈው ሉቃስ ሐኪም ነበር። እግዚአብሔር መርጦት ነው። ዶክተሮቹ የተሾሙልን ከእግዚአብሔር ነው፣ የሰጡን ከእግዚአብሔር ነው። እነሱ የስጋ ሕመማችንን እንዲፈውሱ እግዚአብሔር ፈቅዶላቸዋል፣ ሰጥቷቸዋል። ነፍስ ብቻዋን ልቁም ብላ አትልም። እንዴት አድርጋ ትችላለች? ስለዚህ የስጋ ጥገና ግዴታ ያስፈልጋታል። ይሄ ነገር ደግሞ የሚገኘው ከነሱ ነውና የነሱን ምክር መቀበል ያስፈልጋል። ጥበቡን ሰጪ እግዚአብሔር ነው። እዚህ ማህበረ ካህናቱ በሌሊት አገልግሎት የነፍሳችንን ስርዓት እነሱ ይፈጽሙልናል። እነዛ ዶክተሮች ደግሞ የስጋውን ስርዓት ይፈጽማሉ። ስለዚህ ይህን ነገሮች የሚመጋገቡ ስለሆነ መጠንቀቅ ያስፈልጋል። ከምንም በላይ መጠንቀቅ ያስፈልጋል። ተራራቁ፣ ተራርቃችሁ ቁጭ በሉ ብለን ስንል ከእምነት ውጡ፣ እግዚአብሔር አያድነንም፣ ፈውስ አይሰጠንም የሚባል ነገር የለም። እግዚአብሔር ይፈውሳል፣ እግዚአብሔር ያድናል፣ እግዚአብሔር ይህን ቀን ታሪክ ያደርገዋል። ለእግዚአብሔር የሚሳነው ምንም ነገር የለም። ይልቁንስ በጸሎት በጾም ሆነን ራሳችንን ፍጹም መንፈሳዊነት በማስገዛት ይሄ ቀን ያለፈ ዕለት መንፈሳዊነታችን በማስቀጠል ጭምር አሁን የኛ ችግሩ የሆነ ወቅት ላይ የሚቆም የሆነ ወቅት ላይ ደግሞ የሚቀጥል መንፈሳዊነት ይዘን የምንሄደው ወቅታዊ ብቻ የሆኑ ነገሮች ነው ብዙ ጊዜ የምናራምደው። ከዚህ የተነሳ ችግሮች ሲመጡ መፍትሄ ለማግኘት የማንችልባቸው ደረጃ ላይ እንደርሳለን፣ እንወድቃለን፣ ሽባ እንሆናለን። ለመነሳት ደግሞ ስንሞክር ትናንትና ያስቀመጥነው ምንም ቅሪት ነገር ስለሌለን ሳንነሳ እንቀራለን። ስለዚህ ምዕመናንም ካህናትም ተባብረን ከሌላው ጊዜ በተለየ አሁን ልዩነቶች ይቁሙ፣ መነቃቀፎች ይቁሙ። እነሱ እኮ ዋጋ አስከፈሉ፣ በጣም ዋጋ አስከፈሉ። በብሔር ተጣላን፣ በሃይማኖት ተጣላን፣ ደም ተፋሰስን። አሁን ግን ምንድነው ልናደርግ የምንችለው? አሁን ሁላችንንም አንድ ሊያደርገን የሚችል አንድ ነገር መጥቷል። ስለዚህ ይህንን ህመም መዋጋት የምንችለው የመጀመሪያው ጥንቃቄያችን ልዩነታችንን በመተው ነው። የሀሳብ ልዩነቶች ይቁሙ ይቁሙ። በቃ እነሱ ቆመው እንዴት አድርገን ይህን ቀን እንለፈው ብለን እንመካከር። ከአባቶቻችን ጋር ዝቅ ብለን ቀድሞ የነበሩ አባቶች እንደዚህ አይነት መከራ ሲመጣ እንዴት አለፉት የሚለውን ጥበብ እንማርበት፣ እንወቅበት፣ እሱን ይዘን እንራመድ። ከዛ ይሄ ቀን ታሪክ ይሆናል። ሙሉ አገልግሎት እንዳለ አሁን ስሜት የሚባለው ነገር ቁጭት፣ አሁን ከተከፈተልንማ ይሄን እናደርጋለን፣ ከተከፈተልንማ እንዲህ እንፈጽማለን፣ እንደዛ ተብሎ ተፎክሮ የሚገባበት ሁኔታ አይደለም አሁን ያለው። በፉከራም የምንሰጠው አገልግሎት መኖር መቻል የለበትም። በነገራችን ላይ ስሜታዊ የሆነን የምንፈጽማቸው ነገሮች ዋጋ ያስከፍሉናል የሚለውን ነገር በተገቢ ማሰብ አለብን። ስለዚህ ከኛ ምን ይጠበቃል? ከምንም በላይ እንግዲህ የሚዲያ አካላትም እናንተም በተቻላችሁ አቅም እንግዲህ በዚህ ወቅት ላይ ምዕመናን አብዛኞቹ ሰራተኛውም በየቤቱ ስላለ የዘመኑን ዋጁ ነው የሚለውና ይህንን ዘመኑን ማዕከል አድርጋችሁ እየሰጣችሁት ያላችሁ አገልግሎት ትልቅ ነው። እሱን አገልግሎት የመጀመሪያው ማጠናከር ይጠበቅብናል። ፍቅር ፒክቸር የሚሰራቸው ስራዎች በጣም የሚያስደንቁ ደስ የሚሉ ስራዎች ነው እየሰራ ያለው፣ እንመለከተዋለን። ሁሉም ምዕመናንን መመልከት አለባቸው። ይሄ ቀና ስራ እንደመሆኑ መጠን እሱ ላይ ማተኮር አለብን። ከዛ ውጪ እዚህ ያለውን ምዕመናን ሲመጡ መቀበል፣ ምዕመናንን ማስተናገድ ከኛ ይጠበቃል። ምዕመናን ሀብቶች ናቸው፣ የቤተክርስቲያን ሀብቶች ናቸው፣ ሀብቶቿ ናቸው፣ ጌጦቿ ናቸው፣ ከዋክብት ናቸው፣ ጌጦች ናቸው። ያለ እነሱ የምናገለግለው አገልግሎት ባዶ ነው። እንደዚህ ሁሉ ደግሞ ምዕመናን ማሰብ መቻል ያለባቸው ያለ አባቶቻቸው ካህናት፣ ያለ ወንድሞቻቸው ዲያቆናት ምንም አይነት አገልግሎት ሊያገኙ አይችሉምና ተመጋግበን አገልግሎቱን መፈጸም አለብን። ምዕመናን ሲመጡ ርቀታቸውን ይጠብቁ። እኛም ሰፊ የሆነውን አገልግሎት ለመስጠት በእኛ በኩል እንደ አጥቢያ ተዘጋጅተናል። ከምንም በላይ ምዕመናን የሚሰጡትን መመሪያዎች እሺ በእጄ ለኔ ነው በማለት እምነትን ከጥንቃቄ ጋር በማዋሃድ አብረው ሊሰሩ ይገባል ለማለት ነው የምፈልገው።
እየተዋደዱ እየተፋቀሩ ከሆነ የመጣው መከራ ሊመለስ ይችላል። በምን ይመለሳል? በፍቅር። እሱ እኮ በሰው ላይ እያደረ እኮ ነው። እሱ እኮ ራሱ ወዶ አይከፍተውም እኮ፣ በሰው ላይ እያደረ እኮ ነው። አቤቱ አሁንም ቸርነቱን፣ አዎ ቸርነቱን አቤት ይግለጥላቸው ለፍጥረቶቹ፣ ለካህኖቹ፣ ለጳጳሶቹ ይግለጥላቸው፣ ልመናቸውን ይስማቸው። መሐሪ አሸናፊ ንጉሥ ክርስቶስ ልጆችህን ባርካቸው፣ ቀድሳቸው፣ እድሜ ስጣቸው፣ ጤና ስጣቸው፣ ፍቅር ስጣቸው። አገልጋዮችህን ሁሉ በፍቅር በሰላም ባርካቸው።
አሁን ትኩረቱ ቤተክርስቲያን ላይ ብቻ መደረጉ ላይ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ እምነት ተከታይም እንደ አገልጋይም ያለን ቅሬታ ቤተክርስቲያን ላይ ብቻ ማተኮሩ እንጂ መንግስትም ቢሆን ተጠንቀቁ ብሎ ማለቱን እኛ ለምን ተጠንቀቁ ብሎ አለን የሚል ቅሬታ የለንም። እውነት ለመናገር ቅሬታ የለንም። ለምን ተጠንቀቁ ብሎ ይለናል መንግስት ብለን አንልም። ተጠንቀቁ የተባለው ለራሳችን ነው። እኛን ይጎዳል ነው ሳይጎዳም የሱ ተጠንቀቅ አባባል ብለን ስናየው የሚጠቅመን ነው። በጣም ጥሩ ነገር አለው። ምንድነው ቅሬታችን ታዲያ እዚህ ላይ ከተባለ ጥንቃቄ በዱላ አይመጣም። ጥንቃቄ በርካታ ኃይልን ቤተክርስቲያን ላይ አቁሞ በማስፈራራት ግን አይመጣም ነው። በዛ አይመጣም ጥንቃቄ። የሚሰጡዋቸው ምክሮች አሁን ከሃይማኖቱ ጋራ ስርዓቱን የማያውቁት የምን ክርስትና ነው በዚህ ሰዓት ምንም ቤተክርስቲያን ተዘግታለች ብለው መልስ የሚሰጡ የፖሊስ አባላት አሉ። ምንም አይነት ግንዛቤው የሌላቸው ማለት ነው። ሲመለሱ ግን ማየት እሱ ያማል ነው። እሱ ጋር ነው የቤተክርስቲያን ቅሬታዋ። ልጆቿ ሲመቱ፣ ልጆቿ ሲገረፉ፣ ወደ ቤት ግባ ተብሏል ተብሎ ሲባሉ በጣም ይከብዳል፣ ያማል። አገልጋዩ ሻሹን አድርጎ መታወቂያውን አሳይቶ ከምንም በላይ አርማው የሆነውን መስቀሉን አሳይቶ ወደ ቅድስት ቤተክርስቲያን ገብቼ ላገልግል ብሎ ሲል አይ ይሄን ነገርማ አንቀበልህም አናቅም በሚል ሲገፈተር ይሄ ጥንቃቄ አይባልም፣ ሌላ አጀንዳ ለማስፈጸም የመጣ ኃይል ነው የሚል ትርጓሜ ያሰጠዋልና አባቶቻችን ተጠንቀቁ ብለው ያሉበትም ሁኔታ ከቤተክርስቲያን ውጡ ይቅርባችሁ የሚል አይደለም። እዚህ መተን መጠንቀቅ በጣም ስላቃተን ቅዱስ ሲኖዶሱ እዚህ መተን ስላቃተን መጠንቀቅ የሚባለው ነገር ከኛ ስለጠፋ በቃ ስለዚህ ቤታችን እንሁን ብለናል። በነገራችን ላይ አንድ ነገር አለ፣ ሊቃውንትም በጣም የሚስማሙበት ማለት ነው። ቅድስት ቤተክርስቲያን መተን የምናደርገው ጸሎት አለ፣ ድጋሚ ደግሞ እቤት ሆነን የምናደርገው ጸሎት አለ። ይሄ ጸሎት አሁን እቤት የምናደርገውን ጸሎት እግዚአብሔር አይሰማንም? ይሰማናል፣ በደንብ ይሰማናል። ቅዱሳት ስዕላት አድርገን ተንበርክከን የምንጸልየውን ጸሎት እግዚአብሔር ይሰማል። የትም ሆኖ እግዚአብሔር የሚሰማ አምላክ ነው። በቦታዎች በሁኔታዎች የሚቀየር አምላክ አይደለም። በደንብ አድርጎ ይሰማናል። ነገር ግን ቅድስት ቤተክርስቲያን መተን የምናደርገው ጸሎት በምን ይለያል? የቅዳሴው መዓዛ የዕጣኑ ሽታ እየሰማ ነው፣ እያየ ነው፣ እየደባበስ ነው፣ እየተመለከተ ከሌሎች የእምነት ቦታዎች የምንለየው በዚህ ነው። በዚህ ነው የምንለየው። ስጋው ደግሞ እንቀበላለን፣ ክርስትና እንነሳለን፣ ሐውልቱ አለ፣ ስለ ሞት ሰዎች ጸሎት እናደርግባታለን፣ እምነቱን እንደባብሳለን። ስለዚህ እግዚአብሔር ሁለቱም ቦታ ይሰማል። አዎ። ነገር ግን የሚታየውን መስዋዕቱን የሚታየውን ጸሎቱን ፊት ለፊት ሆነን እየጎበኘ ነው የምናደርገው ጸሎት ደግሞ ልዩነት አለው። በሰው በሰው የምንልከው መልእክትና ራሳችን ደርሰን የምናቀርበው መልእክት ልዩነት አለው። ራሳችን ስንቀርብ ለየት አድርገን ከማመልከቻው ባሻገር ሰፋ አድርገን እናገረዋለን። እኔ ተበድያለሁ፣ እኔ ነገር ደርሶብኛል ብለን እንላለን። ልክ እንደዛ ደግሞ በሰው ስንልከው እንዲህ ብሎሃል፣ ለማንኛውም ግን እንካ ደብዳቤውን ብለን ደብዳቤውን እንሰጠዋል። ሰውየው ደብዳቤውን ያህል አያዋለሁ ብሎ ያስቀምጠዋል። ያ ግን በአካል ቀርበን የምንናገረው ነገር ይለያል። ልክ እንደዚህ ማለት ነው። በቃ እግዚአብሔር የምናገኝበት በመንፈስ ከእሱ ጋር ሆነን የምናደርሰው እግዚአብሔርም የሚሰማን ቦታ ነውና ቅድስት ቤተክርስቲያናችን በመከፈቷ ደስተኛ ነን። አስፈላጊ የሆነ ጥንቃቄ ግን ማድረግ ከኛ ይጠበቃል ማለት ነው። እግዚአብሔር ይስጥልን።
እንግዲህ ያው ይሄ ደብረ ቀራንዮ መድኃኔ ዓለም ብዙ ነገስታትን ያሳለፈ፣ ብዙ ሊቃውንትን ያሳለፈ ታላቅ ደብር ነው። አሁንም ሰፊ የሆነ አገልግሎት የሚሰጥበት ብዙ ሊቃውንት ያሉበት ደብር ነው። በወንጌል አገልግሎት እንድትታነጹ፣ ከቤተ ክርስቲያን እንዳትርቁ፣ እሁድ እሁድ በምንሰጠው ትምህርት የመድኃኔ ዓለም፣ የቅዱስ ገብርኤል እንዲሁም በማታው መርሃ ግብር ሁልጊዜም ቢሆን በጊዜውም ያለ ጊዜውም ከቤተ ክርስቲያን እየተገኘን ወንጌል እንሰብካለን። ሊቃውንት ይመጣሉ፣ አባቶች ጳጳሳት ይመጣሉ። ስለዚህ በሚሰጠው ሰፊ አገልግሎት እንድትሳተፉ፣ ራሳችሁን በእግዚአብሔር ቃል እንድታንጹ አደራ ነው የምለው። የኔ ደስታ ፍጹም የሚሆነው የምእመናኑ መለወጥ ስለሆነ ማለት ነው። አመሰግናለሁኝ።
እግዚአብሔር ይስጥልን። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላክ በቸርነቱ የመጣውን መቅሰፍትና መዓት ከሀገራችን አርቆ ሰላሙን ዘመን እንዲያመጣልን የመድኃኔዓለም ቸርነት ከኛ ጋር ይሁን። ወላዲተ አምላክም አምላክ ድንግል ማርያም እሷ በአማላጅነቷ በእናትነት ፍቅሯ ከዚህ ክፉ ወረርሽኝ በሽታ እንደው ኪዳነ ምሕረት እናታችን በቃል ኪዳኗ በዘርፋፋ ቀሚሷ ክልል አድርጋ ይህንን ክፉ ዘመን ታሻግረን። እግዚአብሔር ይስጥልን።
ክርስቶስ የሚወደው ፍቅር ነው። በፍቅር የመጣውም ሁሉ ወጣቱም ታዳጉም እድሜ ይሰጠዋል፣ እድሜ ይሰጣቸዋል። ሰጪው ማን ነው? አሸናፊ እግዚአብሔር ነው። ከቤቱ እየመጡ መለመን፣ መፋቀር፣ መዋደድ፣ ጥሩ መነጋገር፣ ጥሩ መስራት ነዋ። ለእናት አባቱ መታዘዝ፣ ለቄስ ለካህን መታዘዝ፣ አዎ መፋቀር መዋደድ ነው። እግዚአብሔር ወጣቱን እድሜና ጤና የሚሰጣቸው።
እንግዲህ በመጨረሻ እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። ይህ ወቅት ቅድስት ቤተክርስቲያን የተጨነቀችበት ወቅት ነው። በብዙ ነገር እየተፈተነችበት ያለ ወቅት ነው። ይህን ወቅት ደግሞ ዘመኑ በዋጀው ነገር ስራ መስራት አለብን ብላችሁ ደፋ ቀና በማለት ትልቁን ስራ እየሰራችሁ ያላችሁት የፍቅር ፒክቸርን ከልብ እናመሰግናለን።